እንዲህ ብለን ነው የቢድዓን ሰው ማሸነፍ እንጂ ተበሳጭተን አልቅሰን ና ብለን ይቅርታ ለምን? እብን ተይሚያ የያዘው ዲን ነው እኛም ጋር ያለው። ይህ ቁርአን ሐዲስ ነው። እኛም እንዲህ እኮ ነው ማለት ያለብን። ሸሪዓ ብዙ እንትን አለው። ዳዕዋ የሚል ሰው ቢታሰር ይገባና ከተመቸ ኪታብ ይጽፋል። ካልተመቸ በዛ እንቅስቃሴ በሚያደርገው 20 ዓመት ታስሮ ቢሞት 20 ዓመት ዳዕዋ እንዳለ ይቆጠርለታል። አዝቡ ሌላስ ምርጫ ምን አለው? አልሐምዱሊላህ ሱብሃነላህ ዚክር ያበዛል። እንደ ኢብኑ ተይሚያ ቁርአን ይቀራል። እስላም እኮ ላመነበት ሰው እስከሚሞት ምንም ጭንቅ የለውም። እስከሚሞት አንድ የሚያጨናንቅ እንትን የለውም። ለምን ብትሞትም ተሙቱ ሸሂዳ፣ ሸሂድ ሆኖ ይሞታል። መሞታችን እኮ በዲኑም ባንሞት እንሞታለን፣ አይቀርም። ፈሪም ይሞታል፣ ጀግናም ይሞታል፣ ሁሉም ይሞታል። ኻሊድ ብን ወሊድ ረዲየላሁ ዐንሁ የሞተ ቀን ምን አለ? ሳቀ። ሊሞት አካባቢ ፈሪዎችን ጥሯቸዋል። ኻሊድ ብን ወሊድ 200,000 ካፊር ሆኖ በ3,000 የሙዕታ ጊዜ አሸንፏል። ይህ 200,000 ኩፋር በ3,000 የሙዕታ ጊዜ አሸንፏል። ረሱል ሰይፉላህ ብሎታል። ይህ ጀግናው ካሊድ ቤት ነው የሞተው። የሞተ ቀን ፋራዎችን አምጡልኝ፣ ጂሃድ ሲባል በልብሳቸው የሚሸኑትን እስኪ እንጥሩልኛል። ጦር ሜዳ ስለሄድክ ሜዳ ላይ አትሞትም አለ። ሳልፈልገው ያው አልጋ ላይ እየሞትኩኝ ነው። የሚፈልገው ምንድን ነው? እዛው ጦር ሜዳ ነበር የሚፈልገው። የቀደር ጉዳይ ሆኖ ያው ባልፈልግም አልጋዬ ላይ እየሞትኩኝ ነዋል። እንዲሁ ነው እኛም መሆን ያለብን። ካልሆነ የሰራነውን ትንሽ ምንም አልሰራንም፣ ያቺን አይተን ብዙ ለፍተናል ቀን ገደል እንገባለን። ሰሃባዎችን ደርሰናል። ፈኢን አመኑ ቢሚስሊ ማ አመንቱም ተብለን ረሱሉ ዓለይሂ ሰላቱ ወሰላም ከማ ፊል ሐዲስ ሰሒህ በአኼራ ስራ በመልካም ስራ ከበላይ ያለውን ተመልከቷል። ጓደኛ የምታይ ከሆነ በአንድ በሁለት ረክዓ የሚበልጥህን ትሸወዳለህ። የእሱን ሞልተህ በቃ ታበቃለህ። ሰሃባዎችን ካየህ ሱና ጾም ለመጾም የእነሱን ማደርስ ጀግናዎች አሉ። ቅያመ ለይል እስከ ጫፍ የደረሱ አሉ። አንተ አንድ ረካ 11 ብትሰግድ ቁርአን በአንድ ረካ የሚጨርሳል። በራስህ ስራ አትገረም። ዲን ላይ መልፋት ላይ የሞተ አለ። እኔ ምን ሰርቻለሁ ትላለህ። ሰሃባዎችን ካየን ወላሂ እስከምንሞት እስልምና ላይ ደስተኛ ሆነን እንሞታለን። ብንሞትም አላህ ጀነት ውስጥ ከነሱ ያገናኘናል በተውሂድ እስከ ሞትን ድረስ። ይህንን ነው ማየት ያለብን እና እኛ ስራችንን ማስተያየት ያለብን ከሰሃባዎች ተውሂድ ከድሮው ተሽሎ እንዲህ በየቦታው እንዲህ አልሐምዱሊላህ ይሄ አይደለም። ተውሂድ ቆሞ ሄዷል ወይ? ሽርክ ጠፍቷል ወይ? እንዲህ ካልን ረሱልን እኒ ዘልኸለሳ የመን ላይ ነው። የመን ላይ እስኪ ነስቡት፣ ስዑድያ ነው ያለው። ስዑድያ መንግስቱም ሌላ ነው። የመን ላይ ራሱን የቻለ ሀገር ነው። ስዑዲ ቁጭ ብሎ መዲና ቁጭ ብሎ ምን አለ? ማን ነው የሚያሳርፈኝ? እንቅልፍ ነሳኛል። የት ያለው ሽርክ? የመን ላይ ያለው ዘልኸለሳ የሚባለው። እኛ ምን እንላለን? አልሐምዱሊላህ ድሮ ምንም እንትን አልነበረም፣ ይህ አዲስ ነገር ወጣቱም እንዲህ አልነበረም፣ ማህበረሰቡ አሁን ተውሂዱን እንዲህ ካልን እንተኛለን። በሰራነው ከተገረምን እንተኛለን። ረሱል ያመጡት ለውጥ እስከሚመጣ መስራት አለብን ወይ እኛ እየሰራን መሞት አለብን። ይህንን ሐሳብ ካልያዝ በሰራነው ሸይጣን በብዙ መንገድ ነው የሚመጣው፣ በብዙ መንገድ ይመጣል። አልሐምዱሊላህ ይሄን ያክል የሚባል አይደለም፣ ብዙ ለውጥ ነው የመጣው። ይሄን ማለት የለብንም። አልሐምዱሊላህ ሰበብ ሆኛለሁ ያንን ይበል አንድ ሰው። ነገር ግን መስራት ያለብኝን ለእስላም አልሰራሁም። ይህንን ማለት አለብን። ይህንን አምነን ሰሃባዎችን ረሱልን ከተከተል ትላልቅ ኢማሞችን እነ አሕመድ ብን ሐንበልን፣ ሼኹል ኢስላም እብን ተይሚያ፣ ሙሐመድ አብዱል ወሃብ ولو كره من كره የጠላ ቢጠላ እነዚህን ከተከተል ምን እንሆናለን? ዲኑን የበላይ እናደርጋለን። የበላይ ይሆናል ዲን፣ በሌላ ነገር የበላይ አይሆንም።
ተሰብስበን እኛ ይህን የጀመርነውን ዳዕዋ ትተን ለምን ለብቻችን busy እንሆናለን? በሰላት እንያዘውና ሰውን ቀስ በቀስ በቀብሩ በአድሪሃው በምኑ በቀኑ እንስማማለን ብንል ሰውን እናገኛለን፣ አላህን እናጣለን። ለምን ተሰብሰቡ ዝም ብላችሁ ቢለን ይሄ ቅሬ የሆነ ነገር አይደለም፣ ተውሂድ ነው። ዝም ብላችሁ አንድ ሁኑ አላለም፣ በተውሂድ ሁኑ አለ። እሽን እንዴት እናድርግ? አላህን እናስከፋ? ይህ ደግሞ በሐዲስ ማለቶልናል። መን التمس رضا الله بسخط الناس رضي الله عنه وأرضى عنه الناس። የአላህን ውዴታ ሰዎች ቢቆጡም ብሎ የአላህ ውዴታ ይበልጥብኛል ብሎ ያስቀደመ አላህ ይወዳል፣ ከሱ ምድር ላይም እንዲወደድ ይደረጋል። በተቃራኒው ومن التمس رضا الناس بسخط الله سخط الله عليه وأسخط عنه الناس። ሰው ቢወደው እንኳ እንደው የሰዎችን መውደድ ጠብቆ አላህ ቢከፋም በዛ የሄደ ሰው ምን ይሆናል? አላህም ይጠላዋል፣ ሰውም በሂደት እንዲጠላው ይደረጋል። አቡ ጃህል كان يحبه الناس፣ አቡ ለሀብ كان يحبه الناس። متى؟ لما كانوا في الجاهلية قبل نزول الوحي ይወዳቸው ነበር። الرسول كان محبا في وقت الجاهلية ረሱልን ይወዳቸው ነበር። በምን? በጅህልናው ጊዜ ወሕይ ጀመረ። ሰው በሙሉ ረሱልን ጠላ። ድሮ ከነ አቡ ጃህል የበለጠ ረሱል ይወደዱ ነበር። ረሱል ተጠሉ፣ እነ አቡ ጃህል ተከበሩ። ትልቅ ቦታ ተሰጣቸው። لولا أنزل هذا القرآن على رجلين من القريتين عظيم። እንደው ይህ ቁርአን እውነት ቢሆን ይላሉ፣ ይህ ዲን ቢሆን መሻይኾቻችን ባሉን ነበር ይላሉ ሱፊዎች። ይህ ዲን ቢሆን ሸህ እንትና ባሉን ነበር፣ ሸህ እንትናም ባሉን ነበር። ይህ አቅል ነው። ይህ ዲን ቢሆን ቁርአን ላይ ይመጣ ነበር እንላቸዋለን። እኛ ደግሞ መውሊድ ልዩነቱን እዩ። أي الفريقين أحق بالأمن። ዲን ቢሆን ሸሆቻችን ባሉን ነበር። እኛ ደግሞ መውሊድ ዲን ቢሆን ዑስማን ባወጣው ነበር። የለም። ልዩነቱን እዩ። አላህ የኢብራሂም ሰዎች ታሪኩን በሙሉ ዘረዘረ ነገረንና أي الفريقين أحق بالأمن إن كنتم تعلمون። የትኛው ነው እንደው ሰላም ለመሆን የተገባ አላህን ብቸኛ ያደረገ ወይም ሽርክ? الذين آمنوا ولم يلبسوا إيمانهم። ይህንን ይሉናል። ዲን ቢሆን ሸሆቻችን ይህን ባሉ ነበር። ልክ ምን አሉ በረሱል ዘመን قولوا لا إله إلا الله تفلحوا ሲሉ ይህማስ ቁርአን እንደው ትክክል ቢሆን በእነዚህ በትላልቅ ጎሳ ላይ ባሉ መሪዎች፣ የአካባቢ መሪዎች በእነሱ ይወርድ ነበር። አላህ ደግሞ ወዲያው ተቃወማቸው። أهم يقسمون رحمة ربك نحن قسمنا بينهم معيشتهم። እናንተ ናችሁ ወይ የምታከፋፍሉት አላቸው። እናንተ ናችሁ እንዴ? አረለም። ምን ሆነ? አቡ ጃህልን ሰው ወደደው፣ አቡ ለሀብን ሰው ወደደው። ረሱል ጸኑ ተውሂድ ላይ፣ ሀገር ለቀቁ፣ ብዙ ለፉ። መጨረሻ የአቡ ጃህል ልጅ ዕክሪማ ረሱልን ወደደ፣ አባቱን ጠላ። እይ ተመልከቱ፣ የአቡ ጃህል ልጅ ማንን ጠላ? አባቱን ጠላ። በጣም ይጠላው ነበር አባቱ። ከኻሊድ አንዴ ጦር ሜዳ ላይ ባሉበት ዕክሪማ ዓሊም ነበር፣ ቁርአንም ተፍሲርም ይችላል። ኻሊድ በዕልም እሱን አይሆንም፣ ጂሃድ ላይ ነው ዋና አቂሙ። አንተ ወደ ኋላ ሁን አለው። ለምን ብትኖር ዑማውን ትጠቅማለህ ታስቀራለህም፣ ወደዚህ ሁን አለ። ኻሊድ ነው የሚለው። የዛኔ አይ እንዲህ አይደለም እኔ መዋጋት አለብኝ አለ። ለምን እኔና አባቴ እኮ ረሱልን ሳናቅ አሰቃይተናል። ከሱ ሆኜ ረሱልን ስላሰቃየው አላህ ይቅር እንዲለኝ ያንን ይህን ነው የሚሉ። ለረሱል ምን ወረደላቸው? وضع له القبول بلغ دينه ما بلغ الليل والنهار። ዲናቸው በሂደት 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 እያለ ይኸው እስከኛ ዘመን ድረስ ፀሐይና ጨረቃ በደረሰበት ሁላ ዲኑ ደረሰ። ይህንን ነው መስፈርቱ። አላህን እኛ ተውሂድን ከያዘ ሱናውን ከያዘ ይረዳል፣ ካልሆነ እንዋረዳለን። ወላሂ እንዋረዳለን። ሱና የሆነ ነገር ከተባል ረሱል አሉ እንኳን በትክክለኛ ሐዲስ ከመጣ على الرأس والعين ወዲያው መቀበል ነው ያለብን። ቁርአን የለው ሐዲስ የለው وراء ظهورنا هذا موضوع تحت أقدامنا እግር ስር ብሎ ማለት ነው። ፈሩብን። ይህን ይህ ተመዩዝ ሱና ላይ መጽናት ሐቅን መናገር ብዙን ፍርቃ አፈራረሰው። ዋሃብያ በሚል አንድ ላይ እየቀጠልክ እየሄድክ መውሊድ የለም ስትል እኽዋኖች أنا صوفية أنا صوفي ابن ሱፊ الشيخ መሐመድ ሱፊ እብን ሱፊ ማንን ለማስወደድ? ማንን ለማስወደድ? ያንን እኮ ነው ማያዩት። ማንን ለማስወደድ ነው ያለው? ሱፊዮችን ለማስወደድ። አንለቅም እነሱን የሚሉ ሰዎች አሉ። የጠላ ቢጠላ ኢትዮጵያ ላይ ያለ ሁላ አህለ ሱና ነው። እኔ አሁን ስለ ተውሂድ እያወራን ነው፣ ስለ ሱና። ማንም ሰው መቆጣት የለበትም። ስም መጥራት አይፈቀድም ለሚለው ለዛ ብዙ ሐዲስ ነው፣ ብዙ ሐዲስ አለ። አንድ ሁለት እናመጣለን። ብዙ ሰው እነዚህ እኽዋኖች ባልሆነ ነገር ይሸፋፍኑታል። ምን ይላል? ልሑሙ ዑለማኢ መስሙማ ይላሉ። የአሊሞች ስጋ መርዝ ነው ይላሉ። ተልቢስ ለይሰ ዐለል ኢጥላቅ፣ ለይሰ ዐለል ኢጥላቅ። አሁን ትክክለኛ ተውሂድን ሱናን የሚያስተምሩ የሆኑ ዓሊሞች ስጋ እነሱን ማማት ሐሜት መርዝ ነው። ትክክለኛ አቡ ሐኒፋን አንድ ሰው በመጥፎ ቢያነሳው ይህ መርዝ ነው። ሻፍዕይን በመጥፎ ቢያወሳው ይህ መርዝ ነው። ማሊክን አሕመድን በመጥፎ ቢያወሳ በእኛም ዘመን ድረስ ያሉ ዑለማዎች በሱና ጸንቶ ዲንን የሚያስተምሩ የሆኑ ዓሊሞችን ማውሳት መርዝ ነው። የቢድዓን ሰው ማውሳት ምንድን ነው? ዒባዳ ነው። ዒባዳ እንደው እነ ያሲን ኑሩ በደፋሩ ቃል ፖለቲካን ዒባዳ ከሚሉ፣ በደፋሩ ቃል ዒባዳ ነው ፖለቲካ ከሚሉ የቢድዓ ዑለማዎችን መተቸት ዒባዳ ነው ቢሉ ጥሩ ነበር። በደፋሩ ቃል ዛሬ የመጣሁት ዒባዳ ፖለቲካ ነው ለማለት ነው። ፖለቲካ ዒባዳ ነው ለማለት ነው። ይህ በደፋሩ ቃል ምንም አላፍርበትም እያለ ነው። ፖለቲካ ይህ የምናውቀው ፖለቲካ ሲባል መቼስ ሱረቱ ኒሳ ኢምራን አይደል የምናውቀው ፖለቲካ ቀመር ነው አለ። ተረክቱኩም ዐለል በይዳኢ ለይሉሃ ከነሃሪሃ ነው እያለ ነው። ቀመር ነው አለ። ያን ነገር በደፋሩ ቃል ዒባዳ ነው ልላችሁ ነው የመጣሁት። ዒባዳ ማለት እስሙን ጃሚዑን ሊኩል ማ ዩሒቡሁ አላህ ወየርዳህ። አላህ የሚወደው ነገር ነው እኮ ዒባዳ። ዲን ያበላሸ ሰው በሰከንድ ሊጠበቅ ካልተስተካከለ ይነገርበታል። አሁን እኔ እዚህ ሆኜ ኢትዮጵያ ውስጥ ችግር የለውም አድሪሃም ቁባም ይስራ ሐሙስ ማክሰኞም ይበል የምናውቀው ተጨባጭ አለ። እኛ አይሪቀን፣ አዲስ አበባም ላለ ሰው አይሪቀው። የስንት ሽርክ ማዕት አለ እዚህ። በአዲስ አበባ ሱፊ ሞልቷል። አላህ ከአርሽ በላይ ነው ያለ ሰው ይከፍራል የሚል ነው ያለው። የወሃቢያ ኒካ አይፈቀድም የለም ይፈርሳል፣ ፈስኽ ሆነዋል የሚል ነው። ወሃቢያ ያረደውን ከመብላት ይሄ በክት ነው አይፈቀድም ያለ ሰው ነው ዑመር ኮምቦልቻ። ይህንን ሁላ ጠቅልሎ መሐመድ አሚዲ ኢትዮጵያ ላይ ያለው ሰው በሙሉ ሀገራችን ላይ አህለ ሱና ነው። የሚቆጣ ሰው ይኖራል አለ። ደስ ለተወሰኑት እንደማይላቸው ያንን ያውቃል። ለሱና ሰው ደስ እንደማይለው ያውቃል። ግን የቢድዓን ሰው ማስደሳት ይወዳል። ሂድ አስደስቷን ነበር። ያንን ደግሞ አላወቀ ልንል የተወሰነው ቅር እንደሚለው አውቃለሁኛል። ግን ቢሆንም ኢትዮጵያ ላይ ከአህለ ሱና ውጭ የለም። ኢትዮጵያ ውስጥ ያለ በሙሉ አህለ ሱና ነው። ከረም ዳና ልጅ ከሰጡኝ እንደው ልጅ ይሰጣሉ ብሎ ያምናሉ ሴቶችም ወንዶችም። ከሰጡንስ አንድ ፍየል፣ አንድ በግ፣ አንድ ግመል ይዤ እሄዳለሁ ስለት ቀብሩን ጠዋፍ የሚያደርጉ፣ አፈር ይዞ የሚመጡ፣ አፈር የሚጠጡ፣ ቁባ የሰሩ እንዴት አህለ ሱና ይሆናል? አህለ ሱና ማለት እኮ ቁርአንን ሐዲስን በሰሃባዎች አረዳድ የተረዱ። ረሱል አህለ ሱና ምንድን ነው ያሉት? ረሱል የመን ላይ ያለው ጣዖት እንቅልፍ ነሳኝ፣ ማን ነው የሚያሳርፈኝ? ማታ ሳልተኛ ስንት ሽርክ እያለ እንደው ኢትዮጵያ ውስጥ ያለው የሱና ሰው ትንሽ ነው ቢባል ነበር። ትንሽ ነው የሱና ሰው በጣም ትንሽ ነው ያሉ ጊዜ የሆነ ዓሊም ተነስቶ ትንሽ ነው የሱና ሰው ሲል ጮሁ። ግን ሁሉ ማለት ሱና ነው፣ ጸጥ ነው። በእነዚህ ሰዎች አንሸወድ። ሐሜት መጀመሪያ ሐሜት አይፈቀድም በኢስላም። ይህንን ትናንሽ ኪታብ የቀራ ሰው ያውቀዋል። ሪያዱ ሳሊሒን ሱፊዮችም ይቀሩታል፣ ማይቀራው የለም። ተብሊጎችም እሱን ነው በአማርኛ አስቀይሮ ትንሽ የሚሞክሩት። ማይቀራው የለም። ኢኽዋን ይቀራዋል። ሰነድ ሐፍዘናል ነው የሚሉት። ሙተኸስስ ነን በዕልም ሪጃል ይላሉ። መቼስ ቡኻሪን ይቀራሉ። ቡኻሪ አልቀራንም ካሉ متخصص في علم الرجال ማለት ነው። በየቦታው እኛም እዚህም አለ፣ ወደዛም ወደዚህም ቁጭ ብሎ ቡኻሪ፣ አቡ ዳውድ፣ ሙስሊም፣ ሪያድም ያስቀሯል፣ ይደብቃሉ። ባቡን አልጊባ ወነሚማ ሐሜት ንግግርን ማዋሰድ ያ እንደሌለ የሚከለክል የሆነ ባብ ነው ተብሎ ተቀምጧል። ቡኻሪም ውስጥ ሪያድም ውስጥ አጭሩ ኪታብ ሐሜት አይፈቀድም። أيحب أحدكم أن يأكل لحم أخيه ميتا ይጮኻል። አይፈቀድም። አዎ አይፈቀድም። ሪያድ ውስጥ ትንሽ እንዳለፈ ያ አንድ ሁለት ሶስት ወረቀት እንዳለፈ የሚፈቀድ ሐሜት ብሎ ያስቀምጣል። የሚፈቀድ ሐሜት ሪያድ ካለ ማሳየት ይቻላል። የሚፈቀድ ሐሜት አሉና ኢማሙ ነወዊ ናቸው የሚሉ አንድ ሰው አንድን ጣሊበል ዕልም ካየው አትቅሩ እኮ ነው የሚባለው፣ አቋማቸውን ቢይዙ ምን ችግር ነበረው ይላል። አትቅሩ የሚለውን ይኸው ነወዊ በሉ እያሉ ነው። ቢድዓ ያለበትን ሰው ዘንድ ተመላልሶ እየቀራ አንድን ሰው አየኸው የተረደዱ ኢላ ፈቂህ ሙብተዲዕ ሙብተዲዕ ወደሆነ ፈቂህ የዛኔ አትሂድ የቢድዓ ሰው ነው በለው። ይህ ሐሜት አይደለም። ስድስት ነገር ይጠቅሳሉ ኢማሙ ነወዊ፣ ቡኻሪም ጠቅሷል። በጥቅል በቃ መዳኽላ ስሙሙ ልሑሙ ልዑለማእ መስሙማ መሐመድ አህመዲን ሁሉም ይደጋግማል። ቡኻሪን ለምን ተዕሊቅ አያደርጉም? ያንን ወይ ይዘሉታል። ቄሶች ዒሳ ዓለይሂ ሰላቱ ወሰላም ረሱል ነው የሚል እነሱ መጽሐፍ ውስጥ አለ፣ እለፈው ይላሉ ይሉና ወዳ ያልፉታል። በተወሰነ ያንዛዙና ያልፉታል። ለምን ያ ከተነበበ አእምሮ ያለው ሰው አራ ይላል፣ ከቁርአን አንድ ይሆንበታል። የዛኔ ለነጃሺ ሳይቀየር በፊት እንጂ ቁርአን ሲነበብለት እኮ ምንድን ነው ያለ? አራ ይህና ዒሳ ይዞት ከመጣው ምንም ልዩነት የለውም አለ። ከአንድ ምንጭ ነው አለ። ከአንድ ምንጭ ነው ብሎ ወደ እስልምና የሚመጣ ይበዛል። ዘለል ይደረጋል። ሐሜት አይፈቀድም። አላህን ፈርታችሁ የሚፈቀደውን አስተሚሩ። ለምን ሐሜት እንደሚፈቀድ ሙብተዲዕን ማውራት ከተፈቀደ ሰው መሐመድ አህመዲን ይባላል፣ ይጠነቀቃል። ያሲን ኑሩ ይባላል፣ ይጠነቀቃል። ስለዚህ እነሱን ለማማት በሪያዱ ሳሊሂን ደሊል በቡኻሪ ያለ ነው፣ ሰው ይነቃል። ይህንን እነሱ አይፈልጉም። በቃ ኢጅማል الرسول عليه الصلاة والسلام ህንድ የአባ ሱፊያን ሚስት ናት። መጣች ረሱል ዘንድ፣ ያ ረሱላላህ إن أبا سفيان رجل شحيح፣ ባሌ አባ ሱፊያን እኮ ስስታም የሆነ ወንድ ነው። እኔና ልጆችን የሚበቃንን ወጪ አይሰጠንም። ብር አለው ትንሽ ይሰጠናል። ብዙ ልጅ ካለባት 100 ብር ምንም አያደርግላት። አቅም አለው ለሰውየው፣ ትንሽ ይሰጣታል። እንደው አይሰጠንም። ሐሜት አይደል እንዴ? ሐሜት ነው እኮ። አባ ሱፊያንን አምጪው አትሚ አላሉ። ዲኑን ያመጡት ረሱል እንደ አይበቃንም፣ ቡኻሪ ሙስሊም ውስጥ ያለ ነው። አይበቃንም፣ የሚሰጠን ወጪ በቂ አይደለም ብላ ጠየቀች። ከሰረኩት እንጂ ሳያቅ አለች። በድብቅ ከያዝኩኝ እንጂ አለች። በድብቅ መያዝ ማለት መስረቅ ማለት አይደል? መስረቅ ነው። የዛኔ ረሱል ጥሪው ይሄ ሐሜት ነው አይፈቀድም፣ እንደውም አዩሒቡ አሐዱኩም አን ያእኩለ ቁርአን የወረደበትን ትትሻለች። አልተቆጡም። ረሱል ዲን ሲነካ አይቆጡም? ወላሂ ይቆጣሉ። አይሻ እኮ እንደሰሙ ሰውነታቸው ይቀየራል። የሆነ ነገር እንደተበላሸ የምናውቀው በፊታቸው ነበር ይላሉ ሰሃባዎች። ይህ ትልቅ ሐሜት من كبائر የሆነው ስታማ ተነሽ ሂጂ፣ ይህ ሐሜት አይፈቀድም። ነብይ ናቸው። የዛኔ ምን አሏት? በቃ ችግር የለውም ይሄን ያክል ከሆነ ሳያቅ ስረቂ አሏት። والسارق والسارقة የሚለው ቁርአን በረሱል አይደል እንደ ወረደው? والسارق እጥላቅን ይዞ መሮጥ ነው የኢኽዋን ስራ። እጥላቁን ይዙና ሙጅመሉን ይዙና ይሮጣሉ። ይህም ደግሞ قل جاء الحق وزهق الباطل ነው። በሪያድ ይመለሳል። ይኸው ቡኻሪ ነው ካሉ በቡኻሪ ይመለሳል ወደ አንድ ቀን አሁን ብዙ ነው ያለው በዚህ ሐዲስ ብዙ ሐዲስ አለ። ባቡን ገብቶ ማየት ነው። ሪያድ፣ ቡኻሪ፣ ኢብን ሐጀር ብሉግን ይዞ ይሮጣል። ብሉግን የቀራ ቃልቻ ነው ይላሉ። ለምን ፈተል ባሪን አትቀበሉ? ይኸው ያብራራበትን ተቀበሉ። ይህንን ሐዲስ ያብራራበት ሙብተዲዕ ከሆነ አንድ ሰው አትቅሩበት ብሎ ማለት ነው ይላል ኢብን ሐጀር። ይህንን መቀበል ነው። የቢድዓን ሰው በደንብ መራቅ ከሱፊያ ሽርክ፣ ቢድዓ በዲን ያሌለን ነገር ከጨመረ ሰው አንድ አትሆኑ። ولا تكونوا من المشركين ይለናል አላህ። ሽርክን ከሚሰሩ ሰዎች አትሁኑ። من الذين فرقوا دينهم ዲናቸውን የበታተኑ የተወሰነው ቅዳሜ ነው፣ የተወሰነው ማክሰኞ፣ የተወሰነው ኤሮብ ሐሙስ እያሉ ዲናቸውን በታትኖ የተበታተኑ ሰዎች ከነሱ አትሁኑ ይለናል። واعتصموا بحبل الله። እንደ አንድ ቀን ቢሆን እኮ እሺ መሰብሰቡም ያስመቻል። የተወሰነው ሙስሊም ስራም የለም አንጥፎ ጎዝግዞ የሚቀመጠው ቅዳሜ ነው። የተወሰነው ሮብ ነው። የተወሰነው ሐሙስ ነው። እኛ ሄደን አንድ ልንሆን ይቅርና እነሱም አንድ አልሆኑ፣ እነሱ አንድ አልሆኑ። እኛ ጋር ቃጥባሬና አብሬት ቅርብ ቅርብ ነው። እንዳና ከረም እንደሚባለው ሰው ይሄዳል፣ ልጅም ይሰጣሉ፣ ምንም ይላል፣ ብዙ ይላል። ለመውሊድ እነዚህም ይሰበስባሉ፣ እነዛም ብር ይሰበስባሉ። ቦታ ካገናኛቸው ይደባደባሉ። ለምን እዚህ ደረስክ? ለምን እዚህ ደረስክ? ለምን ሀሳባቸው እነዚህም ብዙ ብር መሰብሰብ ነው፣ እነዛም ብዙ ብር መሰብሰብ ነው። አንድ እነሱም አልሆኑም፣ እኛም አንድ አይደለም። እኛ እኮ አላህን መፍራት አለብን። ቀብር ከገባን አይተን ወጥተን ማስተካከል የለንም። አንዴ አስተካክለን መሄድ እንጂ ወይ መስተካከል ወይ ሁሌም መክሰር ነው። ሁሌም በከበደን ሰዓት አተመዩዝ ተውሂድ ላይ መጽናት፣ ዲነል እስላም ላይ መጽናት በከበደን ቁጥር ወላሂ ላቡደ አን ነተዘከረ አልቀብረ ወማ ወራአ፣ ቀብርና ከቀብሩ በስተጀርባ ያለውን ማስተንተን አለብን። ዛሬ ከገባሁኝ እኔ እስካሁን የሰራሁት ነው የሚጠቅመኝ። አንድ ቀን ለማስተካከል እድል አይሰጥ። ስለዚህ መች እንደምንገባ አላወቅንም እንጂ በመግባታችን እርግጠኛ ነን። ላንመለስ ልንሄድ ነው፣ በዚህ እርግጠኛ ነን። ግን ዛሬ መች ነገ አልታወቀም። ላልታወቀ ጊዜ ብለን እዛ ያለንን ህይወት ለምን እናበላሻለን? ለምን እንፈራለን? ቁርአን ላይ ለምን ቀጠንን? إن الذين قالوا ربنا الله ثم استقاموا ቀጥ ለምን አንልም? ከሽርክ ሰው ይህንን ከሚያደርግ ሰው አንደረለም። ለዛም የሚጋፈጥ ሰው እኛ አንደረለም። መውሊድ ስንት ቢድዓ ነው ያለው። መውሊድ ሲላቸው መውሊድ ረሱል፣ የረሱል መውሊድ ስንት ቢድዓ ስንት ሽርክ ነው ያለው። ስንት ሽርክ። ረሱል أول من ينشق عنه الأرض يوم القيامة أنا أول من ينشق عنه الأرض يوم القيامة።
መጀመሪያ አፈርን ቀብሩን ከፍቼ ብርግድ ተከፍቶልኝ ሞጣው እኔ ነኝ አሉ። አርሂቡ ነቢ አርሂቡ እያሉ መስጂድ መጡ። በየዓመቱ ይመጣሉ። አፈሩን ብርግድ ያደርጉትና ይመጣሉ። እንዴት እንደሆነ ደግሞ ይጠናል። ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ። ረሱል እብን አደም ናቸው። ቁል ኢነማ አነ በሸሩን ሚስሉኩም ኑሩን ተኑሩ ኸለቀው ጀሊሉ። ረሱል ቁል ኢነማ አነ በሸሩን ሚስሉኩም ለተዋዱዕ ነው አለ አንድ ሱፊያ። ለተዋዱዕ ነው እንጂ ረሱልንማስ የመሰለ እንደው ከኑር አይደለም እንደው አይሸኑም ነበር ትላለህ ወይ? ይሄ መሳደብ ነው። ወሃቢያ ክብር ያሌላቸው ረሱል ሸንቶ አይደል እንደ ብላል እንዲህ ሆኖ እስትንጃ እንዲህ ሆኖ ሙሉ አልተነገረንም? ተነግሮናል። ዒሳ ይበላልም ይሸናልም። ሙሐመድ ዓለይሂ ሰላቱ ወሰላም ይበላሉ ይሸናሉ፣ ተነግሮናል። ሐቂቃን ማውራት መሳደብ አይደል? ዓብዱሁ ወረሱሉሁ እንላለን። ሌላን ሰው ቢያመጡ እኛ ዓብዱሁ ወረሱሉሁ አንልም። ለረሱል ትልቅ ደረጃ إنما لا تطروني كما أطرت النصارى ابن مريم አለ። ከፍ ከፍ አታድርጉኝ ዒሳን ነሳራዎች ከፍ ከፍ እንዳደረጉ። إنما أنا عبد فقولوا عبد الله ورسوله፣ እኔ ባሪያ ነኝ ባሪያና መልእክተኛ በሉኝ እኛም እንላለን። የረሱልን ከያዝን ለምን እንፈራለን? ዲን አልእስላም ቀብር ላይ እርግጠኛ ከሆነ ጀነት አለ ብለን እርግጠኛ ከሆነ ካልሆነ ጀሃነም አለ ካል ለምን እንፈራለን? ለምን ዛሬም ብትሞት ጀነት ነው የምትገባው። ተውሂድ ላይ ከሞት ብትቆይም ተውሂድ ላይ ነው የምትቆየው። ዱንያ ላይ መች እንደምንኖር መች እንደምንሞት አላወቅም። አኼሩ ዘመን መጥፎ ዘመን ነው። በዚህ ዘመን ተውሂዳችን ላይ ተደራድረን ሱናችን ላይ ተደራድረን ውርደት ነው እኮ ወላሂ ውርደት ነው። 60ና 70 ዓመት ለመኖር መቼም የማይቋረጠውን ህይወት ማበላሸት ትንሽ ጊዜ ይህንን መውሊድ ረሱል መጥተዋል። ረሱል ቀብር ይከፈትልኝና የመውሊድ ቀን ሳይሆን ያሉት የቅያማ ዕለት መጀመሪያ ወጣለሁ። እነሱ አርሂቡ ነቢ አርሂቡ። መሻይኾችም የት ነው ጠፍታችሁስ ነበር በመውሊዱ መሃል ወጥታችኋል። ረሱልን ልሸኝ ሄጄ ነው ይህንን ይላሉ። ይህንን ጫወታ እየተጫወቱ እነዚህ ሰዎች ብቻ እሺ መውሊዱን በቃ ረሱልን ሲራ ምን ብሎ እንዲህ ቢሉ እናልፋቸዋለን። መውሊድ ብቻ ቢሉ ትንሽ የቀለለ ይሆናል፣ ቢድዓ ይሆናል። ኩፍር እያለው እኮ ነው ቁርአንን መጣስ። ኑሩን ተኑሩ ኸለቀው ጀሊሉ ከረሱል ብርሃን ነው ዓለማት የተፈጠረው። አጠቃላይ ለረሱል ሲል ነው ይህ ምድር የተፈጠረው፣ ሰውም ጂንም ሁሉም የተፈጠረው ከአላህ እንደው አንዳንድ ብሎ መያያዝ ነው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አደምን ለረሱል ሲል ነው ያስገኘው። የሚገጫጭ ነገር አቅል ማይቀበለው ትሩሃት ባጥል የሆነ ነገር እያሉ ተያይዘን ሄደን ተው አቁሙ፣ ይህ ነገር ዲን አይደለም ብለን ልንል ስንል እኽዋኖች ምን ይላሉ? መውሊድ ማለት እኮ አለ በድሮሲ መውሊድ ማለት ትላልቆች ዑለማዎች የተስማሙበት እኮ ነው። ማን ነው የተስማማበት? በመውሊድ የተስማማ ዑለማ አለ? የለም። ወላሂ ስለ መውሊድ ሸውካኒ ስንት ተወራ። ሸውካኒ የኛ ነው ይላሉ። ሸውካኒ የኛ ነው። በሆነ ነገር ተሳስቶ አንድ ዓሊም የነሱን ከሆነ ከገጠመ ይጨፍራሉ። የኛ ነው ያ ዓሊም ይላሉ። ትንሽ ጊዜ ብቻ ተሳሰት፣ ትንሽ ተሳስተህ ካንተ እስተውላ ካልክ የሌላውን አያዩ ይኸው የኛ ነው ይላሉ። ደሊል ማን ነው? ይኸው እሱ ይላል። ኢማሙል በይሀቂ ኢማማቸው ማን ነው? ኢማሙል በይሀቂ ነው። አረ ኪታቡን ክፈቱ፣ አስማ ወሲፋት ሊልበይሀቂ الله فوق العرش የሚለውን በሰነድ አምጥተዋል። አላህ ከአርሽ በላይ ነው እያለ ነው። أأمنتم من في السماء ካላችሁ እናንተ ዋሃቢያዎች في ظرفية ናት ሰማይ ውስጥ እያላችሁ ነው። ኢማሙል በይሀቂ ራሱ من في السماء على السماء ነው አለ። የቢድዓ ሰው ስትከታተለው መቼም ይላል ኢብኑ ተይሚያ ውሸት ሆኖ ታገኘዋለህ። ግን ሄዶ ደርሶ የሚቆሙበት ውሸት ነው። የተወሰነ ጊዜ ይሸውዳል። ኢማማችሁ ማን ነው?
ኢብን ሐጀርም ነወዊም የኛ ናቸው አሉ። ለምን? ስለተሳሳቱ። አስማኡ ሲፋት ላይ ኢብን ሐጀር በተወሰነ ተሳስቷል። አሻኢራን አንዳንድ ገጥሟል። መንሀጀ ሰለፍንም ገጥሟል። ተሳስቷል። እኔ ደርሼ ለኢብን ሐጀር ነግሬው እምቢ ብሏል የሚባል ነገር የለም። ዑዝር ተሰጥቷል። ኸደሙል ኢስላም እስልምናን በደንብ ኺድማ አድርጓል። ኢማሙ ነወዊ የኛ ኢማም ነው አሉ። ለምን? እምነቱ የአሻዒራ ነው። ስድስቱን ስም ነው ባህሪ ነው የሚያጸድቀዋል። አሻዒራ ነው ወይ? አዎ ጥሩ ነው። ኢማሙ ነወዊ አሻዒራ ከሆነ ሱፊያ ከሆነ እሺ፣ ኢማሙ ነወዊ እናንተን እየረገመ ነው። ስሙ መጅሙዕ ኪታብ አለው። የረጀብን ረጋኢብ ያለውን ሰላት ያነሳል። ይሄ ሰላት ረጋኢብ ይሉታል። ሱፊይነትን ላይ የሰው ቀላል ነው። ሰላት ረጋኢብ ይባላል። መቼ ይሰገዳል? ረጀብ ገባ። ረጀብ እንደገባ የመጀመሪያው ጁሙዓ ረጀብ ገባ፣ ወሩ መቁጠር ጀምሯል። ረጀብ ላይ ካሉ ጁሙዓዎች የመጀመሪያው ጁሙዓ ሌት ከመግሪብ እስከ ኢሻ ሰላት ረጋኢብ ይሉና 11 12 ረካ ይሰግዳሉ። 12 12 ይሰግዳሉ። ሰላት ረጋኢብ ሰየሙት። ንስፉ ሻዕባን መውሊድም አለ። ንስፉ ሻዕባን ቢድዓን አጠቃላይ እኮ ነው ያጥለቀለቁት እነዚህ ሰዎች። ንስፉ ሻዕባን ላይ 100 ረክዓ ይሰገዳል። አንዳንድ ልጆች ስዑዲ ሆነው ራሱ ያውቁ። ባለፈው ረጀብ አካባቢ አንድ ቀን እኔ ስለ ረጀብ አውርቼ ድምፁ ተለቆ የሆነች ልጅ በኢሞ አወራች። ድምፅ አውርታ ከዛ ለቀቀች፣ አጠፋው። መልሳ ጠየቀች። ስለማላቅ ነው አለች። እሺ ሰላተ ረጋኢብን ያንን ልሰግድ ነበረ እንዴት ነው አለች። ሰላተ ረጋኢብን ሰላተ ዙሁር አይደለም፣ ስሙ ራሱ ገሪብ ነው። ሰላተ ረጋኢብ ንስፉ ሻዕባን ገባ፣ 100 ረክዓ አላቸው። መውዱዕ ነው ተብሏል። ንስፉ ሻዕባን ላይ ሌቱን በምን በዒባዳ ማሳለፍ ነው። ማን ነው ያለው? ታቢዕዮችን አመጡ። የተወሰኑ ታቢዕዮች። ዲን ማለት በምንድን ነው የምንይዘው እኛ? እስከ 300 ዘመን ድረስ የመጣውን ያመጣ ሰውላ በቁሩን ሙፈደላ ኖሮ ቢሳሳት እንይዛለን? አንይዝም። የተወሰኑ ሰዎች ከታቢዕዮች በዒባዳ በጫት ቅሚያ በምን ሳይሆን ሙወሒዶች ሱኒዮች እኮ ናቸው። በዒባዳ ማሳለፍ የሚል አላቸው። ነገር ግን ዑለማዎች መለሱ፣ هل فعله الرسول? አልሰሩትም። هل فعله الصحابة? አልሰሩትም። هل فعله كل التابعين? ታቢዕዮች በሙሉ ነው የሰሩት? አልሰሩትም። إذن فليس دينا هؤلاء مجتهدون። አበቃ። 100 ሰላት ረክዓ መጡ። ቢድዓ ነው ተባለ። ኢማሙ ነወዊ መጅሙዕ ላይ هذان الصلاتان بدعيتان منكرتان قبيحتان፣ በንስፉ ሻዕባን የሚሰገደው 100 ረክዓና ሰላተ ረጋኢብ ብሎ ይጠራል። እዛ صلاة الرغائب وصلاة 100 ركعة في نصف شعبان ይላል። هذان الصلاتان بدعيتان منكرتان قبيحتان፣ እነዚህ ሁለት ሰላቶች ቢድዓ ናቸው፣ ቆሻሻ የሆኑ ይህን ነው ማለት። ትንሽ ደግሞ ዝቅልና እዛው ክታብ ላይ قاتل الله مخترعها ይላል። قاتل الله አላህ ከረህመቱ ያሪቅ ይህንን ፈጠራ ያመጣውን ሰው ይላል። ማን? ሙሐመድ አብዱል ወሃብ አይደለም፣ ኢማሙ ነወዊ ናቸው። قاتل الله مخترعها የጀመራትን ሰው የአላህ እርግማን፣ የዓሊሞችን እዩ፣ የአላህ እርግማን ይውረድበት። ኢማሙ ነወዊ ናቸው። የቢድዓን ሰው አንዳንዴ መስደብ ይህ غير على الدين ነው። إذا صدر من العلماء ከዓሊሞች ከተገኘ ኧረ ተራገመ ሙስሊምን ምን አንልም። ለምን? غيرة للدين ትልቅ ዒባዳ ሰላት የሚባልን አላህ ያልደነገገውን መልእክተኛ ያልደነገጉትን ይህንን አመጡ፣ ውድቅ ተደረገ። ነወዊን ከተቀበላችሁ ሙሐመድ አብዱል ወሃብን ተውትና ወይ በዚህ መስአላ ተሳስቶ ነወዊ ወሃብያ ሆኗል። ወሃብይ ሊሆን ደግሞ ሙሐመድ አብዱል ወሃብና ነወዊ ከ300 በላይ ክፍተት አለ በመሃላቸው። እንዴት እናደርግ? በቃ ነወዊ በአንዳንድ መስአላ ተሳስቶ ነው፣ የሱና ሰው ነው። ቢድዓውን አይቀበል። ረጀብ አሁን ደግሞ ደርሰናል። አሁን ያለንበት ነው። በየሱፊያው ሐሪማ በአብዛኛው ቦታ ለይለተል ኢስራኢ ወልሚዕራጅ ይሉና መውሊድ አላቸው። ስንት መውሊድ ነው? አመቱ በሙሉ በኢድ አለቀው። የእንትና ሼኽ አለ፣ የእንትናም ሼኽ አለ፣ የረሱል ይመጣል። ሞኝ ናቸው ደግሞ የረሱልን ያወጣሉ፣ ዳናና ከረምን ያወጣሉ። ለምን የአቡበከርን አያወጡም? ለምን የዑመርን አያወጡም? በዐቅል ራሱ ደሊልን ትተን በዐቅል ራሱ ብናወራ ዐቅል ራሱ አይቀበለውም እኮ ሱፊያነትን ዐቅል አይቀበለውም። እንዴት ጀነትን የፈለገ ሰው የፈለግንን አካል መውሊድ ማውጣት ይፈቀድልናል መልካም ስራ ነው ብሎ ያሰበ ሰው የረሱልን አውጥቶ የዑመርን የአቡበከርን ይተዋል። እንዴት? ትክክለኛ ዐቅል እንደው ቢድዓም ከጨመሩ ማያስወቅሳቸው፣ በደንብ ማያስወቅሳቸው ጨመሩ አለ። አቡበከርን ዘለሉ፣ ዑመርን ዘለሉ፣ ዐሊይን፣ ዑስማንን ይህንን ሁላ ዘሉ፣ ሻፍዕይንን ሐነፊይንን ይላሉ፣ ያንን ሁላ ዘሉ። ዳና ከረማ ቃጥባሬ አብሬታ አልከስዋ። ይህ ዐቅል ላለው ሰው የሚጠና ነገር አለ። መውሊድን እኮ ዑለማዎች ትላልቆቻችን ተስማምተውበት በዚህ አንጨቃጨቅም። ተው እነዚህ ሰዎች ራቁ። ሱፊያን እንደራቃችሁ ቁርአንን ስለተጋጨ ነው። እኽዋን ሲነገር የሚቆጣ ሰው ሱፊያም ገብቶ አይደለም የመጣው። እኽዋን ሲነገር ለምን እነ መሐመድ ዘይን ዛህረዲን ሱፊ ሰለፊ አትበሉ አትከፋፍሉን እያሉ፣ ሱፊ ሰለፊ አትበሉ አትከፋፍሉን። መቼ አንድ ሆንና ልንከፋፈል መቼ ሆነ? ይህንን ሁላ ቢድዓ ያመጣ ሰውና ሁለት ኢድ ብቻ የሚያወጣ ሰው አንድ ሆኗል እንደ መጀመሪያ فشتان ما بين السماء والأرض የለም ተራሪቀን ያለ دعوة التوحيد دعوة السنة እነዚህ ሰዎች አይወዱም፣ ወላሂ አይወዱም፣ ያጠፋሉ፣ ያበላሻሉ። እንወቅ ዓሊም እኔ ዓሊሞችን ተውና ጣሊበል ዕልም ነው ተነሳውና ለሙስሊም ሶስት ኢድ አለው መደሰቻ ሶስት አለው አለ። ረሱል ሐዲሱ ላይ የሙስሊም መደሰቻ ሁለት ነው፣ ጁምዓን ጨምሮ ሶስት ነው ይላል። ጣሊበል ዕልም ነኝ ብድግ አልኩኝና ከሰላት አሁንም ለኢስላም ሶስት መደሰቻ አለው፣ ኢደል አድሃና ኢደል ፍጥር መውሊድ አለ። ካልተናደዳችሁ ካልተቆጣችሁ የዲን ኺያራ የላችሁ፣ መውሊድንም አልጠላችሁ። መውሊድ ሶስተኛ የሙስሊም አመት በዓል ነው ብሎ የጨመረን ሰውዬ አብረን እንቆጣው፣ እሱን መልሱት እንጂ እሱን የሚወቅስን ሰው እንዴት ይተቻል? በደንብ ነው በየሌት በየቀን በየቦታው ስለሱ መነገር አለበት እስከሚመለስ ድረስ። ስህተት ነው ተሳስቼ ነው። መሐመድ ሐሚድ ሙሳ እኮ ነው ድምፅ አለ። የፈለገ ያክብር የፈለገ አያክብር ምን አገባ? የፈለገ ይቃም። መወቃቀስ ምን አመጣ? ረሱል ሽርክን ባልወቀሱ ባልተጣሉ ነበር። ቢድዓን ኩሉ ቢድዓትን ضላላ እያሉ እኛ ዲኑ አያሳስበን። ሐሚድ ሙሳ ለምን ተነካ? ቅያማ የሚቆመው ያ ነው። ቅያማ መቆም የነበረበት እኮ ሶስት ዓመት በዓል ያደረገልን ጊዜ መደሰቻ ሶስት ነው። ዋዜማው ገብቷል። የፈለገ ያክብር። ዓሊም የተባለ ሰው ፈትዋ የሚሰጥ ሰው የፈለገ ያክብር ብሎ ፈትዋ እየሰጠ የዛን ነበር። ወላሂ ለእስላም ብንቆጣ ኺያራ ለዲን ለዲን ብንቆጣ ቢሆን ምንቆጣው የዛኔ ነበር። መች አምጥቶ ቢድዓውን የጨመረ ጊዜ እኛ ለዲን መቆጣት ትተናል። ሁሉም አህለ ሱና ነው፣ ሙጅተሂድ ናቸው። ለምን አይመለሱም? ሙጅተሂድ ቢሆኑስ ዓሊም ቢሆንስ ለምን አይመለሱም? እውነት ዓሊም ከሆኑ ከዲን የበለጠ ሰውነታችን የሚቆመው እንትና እንዲህ አለ የሚፈቀደው እኮ ነው። ያሲን ኑሩ እንዲህ አለ። ድሮ ትሰሙት ነበር። በመውሊድ አያስጠነቅቅ። የሽርኩን ቦታ ይሄዳሉ፣ አልከሶ ይሄዳሉ ተሰብስቦ ምን እናግዛችሁ፣ ምን እንርዳችሁ፣ አብሽሩ ከጎናችሁ ነን ብሎ ይወጣሉ። ምን ልዩነት አላቸው? እንዲህ ሲባል አይ ሰው ይሰደባል። ያበላሹ ዲን ትዝ አይለን፣ ዲኑ ትዝ ይበለን። ከእንደዚህ አይነት ሰዎች ይህ ፍክራ ካላቸው ሰዎች لابد أن نتبرأ መጽዳት አለብን። ዲንም የበላይ አይሆንም። እንዲህ በሽታ ያለበትን ሰው ይዘን ሱና ላይ ጸንተን ስንጠነክር ሱና የበላይ ይሆናል። በእኛ ጥረት በእኛ እንቅስቃሴ እኮ አይደለም፣ ሰበብ ሆኖ አላህ እርዳታውን ያመጣልናል፣ የበላይ እንሆናለን። በምናደርገው እንቅስቃሴ ነው ብለን ካመን ከሰበብ ውጭ ነው ካልን አላህ አሁንም እርዳታ ይመጣልናል። የቢድዓን ሰው ላስየማ ልኢኽዋን፣ ኢኽዋኖችን እወቁ፣ ራቁ፣ መሪዎቻቸው እወቁ። ሱፊያን እንዳወቃችሁት እነሱን እወቁ። ዩሱፍ አልቀርዳዊ እኮ ዩሱፍ አልቀርዳዊ ማለት የሞተ ቀን እንዴት ነው የሆኑት? ሁላቸው ወላ አቡበከር ወላ ያሲን ኑር ወላ ሐሚድ ሙሳ ወላ በድሩ ሁላቸው አጅነቢይን መጨበጥ ይፈቀዳል እኮ ነው። አጅነቢይን መጨበጥ ይፈቀዳል። ሱፊ መሻይኽ ይህንን የሚል ከሆነ እኔ አልሰማሁም፣ መዋሸትም ስለማይፈቀድ አጅነቢይን መጨበጥ ይፈቀዳል። ተገላልጦ መውጣት ይፈቀዳል ለሴት ልጅ። ባለትዳር ሆኖ ጥብቅ ሆኖ አንድ ሰው ዝሙት ቢሰራ ራሱ አይገደልም፣ ይገረፋል እንጂ የይሁዳ እምነት ነው መግደል። የቅያማ ጊዜ ማህዲ የሚባል የሚመጣ አለ፣ አይመጣም። ረሱል ይመጣል ይላል፣ እሱ አይመጣም። ሙዚቃ ስትጨናነቁ እፈቅዳለሁኝ፣ ስሙ፣ እኔም ሰማለሁኝ። ከትዳር በፊት ፍቅረኛ መያዝ ይፈቀዳል። ኧረ ስንቱ ይወራል ወላሂ ስንቱ። ለዚህ ሰውዬ እነ አቡበከር እነ ያሲሩ እንሞታለን። የዚህ ዘመን ኢማሙ ሻፊዒ ነው አለ። የዚህ ዘመን ኢማሙ ሻፊዒ ነው። ጂሃዱ የአሕመድ ብን ሐንበል ነው በፈተና መጽናቱ። ግንዛቤው እንደ ፍቅህ ሻፊዒ ነው። ይህንን ይላል። ከእነዚህ ሰዎች ምንድን ነው የምንጠብቀው? የበላይ እንሆን። የመውሊድ ቀን እኮ ሊቃወሙ ሰው ሳይሆን እነ አቡበከር ደስ ብለዋቸው ያንን ሽርክ እየሰሙ አንዋር መስጂድ እንኳን ያደረሳችሁ ብሎ እኮ ነው የሚመጡት። ለምንድን ነው ማንነካ? በቀላሉ መልካምን መጥፎን ነገር መከልከል የቻለ በተግባር ካልሆነ በምላስ ካልሆነ እዛው አይጣል። ይህ ሸሪዓችን ይጣዳሉ። እንኳን ደስ አላችሁ፣ እንኳን ደረሳችሁ። ይህንን የሚል አንድ ደግሞ እኛ የሱና ከሆን የሱና እውነተኛ ሱና ተውሂድ ከገባን እገሌን ካልያዝን የበላይ ነው። መጅሊስ የሆነ ይዘን እንትናን ይዘን እንትና በእንትን ያለውን ካልያዝን እኛ የበላይ አንሆንም ብለን ካልን አሁንም ተዋርደናል። የበላይ የምንሆነው የፈለገ ሰው ይጣት ተውሂድን ከገጠምን አንድ ሆነን መቀጠል ነው። ተውሂድ በአደባባይ፣ ሱና በአደባባይ፣ ቢድዓ በአደባባይ፣ የቢድዓ ሰው በአደባባይ ዲን ላይ የጨመረ ሰው ይነገራል። በዚህ ከተስማማን እንቀጥላለን፣ እርዳታው ይመጣል። በዚህ ሳንስማማ ዝም ብለን በቢድዓው ተሰብስበን እንደምንም ዲኑን ትተን መስለሃ አለው መስለሃን በዚህ መልቀት ለብቻችን ሆነ። አረ ፍርዓውን እኮ ማለት ነው ፍርዓውን أنا ربكم الأعلى أنا ربكم الأعلى ብሎ ራሱ የአንድ አካባቢ እኔ ካልፈቀድኩኝ ዳዕዋ ሳይሆን أنا ربكم الأعلى አላህ ማለት እኔ ነኝ አለ። أنا ربكم الأعلى እዚህ መንደር ሳይሆን አለ የሚለው ሙሳ እኮ ጌታ የሚለው እኔም ነው። ዳዕዋውን አዞረና ወደ እሱ አዞረው። አልተሸነፈም። በተውሂድ ዳዕዋ አልተሸነፈም። ወላሂ ተሸንፏል። እና አቡ ጃህል እነዚህ ጠማማዎች በተውሂድ ዳዕዋ ረሱል ወመን መዐሁ ሚን ሰሓባ አዱዓፋ አላሸነፉም? አሸንፏል። ኢዘን አነስሩ ሙተዓሊቁ ሚን አላህ ሙንተዘሩ ሚን አላህ። እዛ ከአላህ ተያይዞ ነው ይመጣል። የበድር ቀን እኮ ረሱል ተጨናነቁ። ሲጨናነቁ አብሽር ምንም የለም መላኢካዎች ይወርዳሉ ያግዛሉ። ምድር ሰው ባይኖር መላኢካ ይወርዳል። ወሊላሂ ጅኑዱ ሰማዋት ወልአርድ። ለምንድን ነው ቁርአን የምናነበው? አንብበንስ ለምንድን ነው ማናምንበት ማንቀጥለው ቀጥ ማንለው? ወሊላሂ ጅኑዱ ሰማዋት ወልአርድ። መላኢካ ሳይወርድ ከፈለገ በጉንዳን በፈለገ ነገር አላህ እኛ ከጸና መጽናታችን እንጂ የበላይ ነው። አላህ በሰማነው የምንጠቀም ሰው አላህ ያደርገን። በሱና ከሚጸኑ ሰዎች ተውሂድን የበላይ ሱናን የበላይ ከሚያደርጉ ሰዎች አላህ ያደርገን።
قد قلت ما قلت، إن صوابا فمن الله وإن خطأ فمن نفسي ومن الشيطان والله ورسوله بريئان. هذا والسلام عليكم ورحمة الله.